እሺ ልጆቻችን እስቲ እናማትባለን። ዛሬም እንደለመድነው በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ አሜን። አምላካችን ስሙ የተመሰገነ ይሁን። የትንሣኤውን ብርሃን እንደገለጠልን ደግሞ አሁን የምንማረውን ነገርም ደግሞ አምላካችን ገልጦ በልቦናችን ያሳድርብን። እሺ ብዙ እንዳላደክማችሁ በቀጥታ ወደ ታሪካችን እንገባለን። እሺ ዛሬም የመጽሐፍ ቅዱስ ታሪኮች ክፍለ ትምህርታችንን እንቀጥላለን። ኢያሱ ወልደ ነዌ በተባለው መጽሐፍ ላይ ያሉትን ታሪኮች ነው እያወራን ያለ ነው። እስራኤል ምንን ተሻገሩ? ባለፈው ሳምንት የዮርዳኖስን ባህር፣ የዮርዳኖስን ወንዝ በእግዚአብሔር ቸርነት በደረቅ ተሻገሩ። አሁን ከፊታቸው ምን አለ ብለን ነበር? ከፊታቸው አንድ ትልቅ ግንብ አለ። የኢያሪኮ ግንብ ይባላል። እንግዲህ እስራኤል ዮርዳኖስን ሲሻገሩ ከዛ ይገጥማቸው የነበረው ነገር ሌላ የጦርነት የመዘጋጃ ጊዜ ደግሞ እንዳለ ይገምታሉ። ስለዚህ 40,000 የሚያህል ወታደር ወይም ሰራዊት ሰይፍ ይዞ ተሻግሮ ነበር ባህሩ። እንግዲህ ተዋጊው ብቻ ማለት ነው። እና ተሻግረው ነበር። ያው እግዚአብሔር ካልፈቀደ ግን ቁጥር ስለበዛ ብቻ አይሆንም አይደል? አዎ። ግን እግዚአብሔርን ሕግ እየጠበቁ ደግሞ ስለነበር እነሱ ዮርዳኖስን ተሻግረዋል። አሁን ኢያሱ ኢያሪኮ ግንብ አጠገብ ሆነና እንደዚህ ቀና ብሎ ድንገት ቀና ሲመለከት አንድ ሰው ሰይፉን ምዝዝ አድርጎ ከፊቱ ቆሟል። ጎላ ያለ ተለቅ ያለ ሰው። ከዛ ኢያሱ ተጠጋና አንተ ከኛ ወገን ነህ ከጠላቶቻችን ወገን ነህ አለው፣ አይቶት ስለማያውቅ። ከዛ ያም ሰው ምን አለው? እኔ ከሁላችሁም ወገን አይደለሁም፣ ነገር ግን የእግዚአብሔር ሰራዊት አለቃ ነኝ አለው። የእግዚአብሔር ሰራዊት አለቃ ማን ነው? ቅዱስ ሚካኤል። ስለዚህ በሰው ተመስሎ የመጣው ማን ነው ማለት ነው? ቅዱስ ሚካኤል። በኋላ እኔ እግዚአብሔር ሰራዊት አለቃ ነኝ አለው። አያችሁ፣ አብረው በውጊያቸውም በመንገዳቸውም የእግዚአብሔር መላእክት አብረዋቸው አሉ። በተለይ ቅዱስ ሚካኤል እስራኤል ከግብፅ ባርነት ከወጡ ጀምሮ ደመና እያደረገ በደመና እየጋረደ ብርሃን እያሳየ እስራኤልን ይመራቸው ነበር። ስለዚህ አሁንም እንዳልተዋቸው ለኢያሱ ፊት ለፊት ተገለጠለት። ከዚያ ምን አለው መሰላችሁ? የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ አለው። ይሄንን በፊት ማን ጋር ታስታውሳላችሁ? ሙሴ ጋር በሲና ተራራ እያለ። አሁንም ደግሞ ለኢያሱ የቆምክባት ምድር እግዚአብሔር የሚያወርሳችሁ ምድር ተጀምራለችና ጫማህን ከእግርህ አውልቅ አለው። ከዛ ጫማው እንዳለው እሱ አወለቀ። በፊቱ ሰግዶ ነበር። ከዛ በኋላ ደግሞ ይሄን ሲነግረው ጫማውን ከእግሩ አወለቀ። ከዛ እግዚአብሔር ምን አለ ደግሞ? ይህቺ ከፊታችሁ ያለችውን የኢያሪኮ ምድር አሳልፌ እሰጣችኋለሁ። ስለዚህ ሕዝቡን ወደዚያ ደግሞ እንዲገባ አዘጋጅ አለው። በኋላ ኢያሱ እግዚአብሔር በነገረው አንድ ሁለት፣ አሁን የምነግራችሁ እንዳይደገም ነው። መጀመሪያ እግዚአብሔር ምን እንደነገረው ይናገራል መጽሐፉ። ከዛ ደግሞ እግዚአብሔር የነገረውን እሱ ለሕዝቡ ተናግሮ ከዛ ደግሞ ሲፈጸም ያሳያል። እኔ እግዚአብሔር ነገረው ምላችሁን በኋላ ኢያሱ አላቸው ብዬ ስል ከየት አምጥቶት ነው ኢያሱ? ማን የነገረውን ነው? እግዚአብሔር የነገረው እንደሆነ እንድታውቁ ነው፣ እንዳይደጋገም። እሺ አሁን እግዚአብሔር ኢያሪኮን እንዴት አድርገው ያን ግንብ አልፈው መሄድ እንደሚችሉ አንድ በአንድ ነግሮታል። ከዚያ በኋላ ኢያሱ ለሕዝቡ ምን አለ መሰላችሁ? ወደ ሕዝቡ ጠጋ አለና መጀመሪያ አለ ከእናንተ መካከል ወታደር የሆኑትን የተወሰኑትን ወደዚህ ነው አላቸው። ወደዚህ አምጡ አላቸው። ወደዚህ መጡ። ከዚያ እነዛን ከፊት አሰለፈ። መጀመሪያ ስርዓት እየሰራ ነው። ከዛ ከነሱ በኋላ ደግሞ 7 ካህናትን መረጠ። 7 በእነሱ ፍጹም ቁጥር ነው። አሁን በኢትዮጵያውያን ብዙ ጊዜ 10 ነው አለ ምንለው የሚቀና፣ ለእነሱ ደግሞ 7 ነው። እና ትርጉምም ብዙ አለው። 7 መረጠና ሰባቱ ደግሞ ካህናት ስራቸው ምን መሰላችሁ? መለከት ይነፋሉ። ውጥ ሲያረጉ ህዝቡ ደግሞ የሚያረጉት ነገር ተነግሯቸዋል። ምንድን ያላቸው? እነዚህ ካህናት ከተሰለፉ በኋላ ከዛ ቀጥሎ የቀረው ሰራዊት ይሰለፋል። የቀረው ህዝብ ሁሉ ማለት ነው። መጀመሪያ ወታደሮቹ፣ ከዚያ በኋላ ካህናቱ፣ ከዚያ በኋላ ደግሞ ህዝቡ፣ አጠቃላይ የእስራኤል ሰራዊት የእስራኤል ህዝብ ማለት ነው። እና ይሄን አድርጉ እና የኢያሪኮ ግንብ ትዞሩታላችሁ። ስትዞሩ ግን ዝም በሉ፣ መለከትም ሲነፋ ስትዞሩ ዝም በሉ መጀመሪያ አላቸው። ከዚያ እንዲህ እያለ ለ6 ቀን አንዴ ይዞራሉ። ከዛ መለከት ይነፋል። ህዝቡ ጸጥ፣ ያ ሁሉ ሰው ያለ አይመስልም። ጸጥ ብለው ይዞሩና ግንቡን ተመልሰው መጥተው ሰፈራቸው ይተኛሉ፣ ያድራሉ። ደግሞ በማግስቱ ይነሱና አንድ ጊዜ ደግሞ አሁንም ያን የኢያሪኮ ግንብ ይዞራሉ። ከዛ አሁንም ጸጥ፣ ድምፅ አያሰሙም፣ ወደ ሰፈራቸው ይገባሉ። እንዲህ እያደረጉ ስንት ጊዜ ዞሩ? 6 ጊዜ። በሰባተኛው ኢያሱ ምን አላቸው? አሁንም ኢያሪኮን ተነስተን እንዞራለን፣ ነገር ግን ዛሬ የምንዞራት አንድ ጊዜ ሳይሆን 7 ጊዜ ነው አለ። ስንት ጊዜ ነው? 7 ጊዜ። በቀን አንዴ ነበር የሚዞሩት አይደል? እንደ ኪኒን እኮ ነው ሐኪም እንደሚያዝላችሁ ማለት ነው። በቀን አንዴ የነበረው በቀን 7 የሆነ ማለት ነው፣ አንድ ለውጥ ለማምጣት። ስለዚህ 7 ጊዜ ትዞራላችሁ። ከዚያ በኋላ ቀንደ መለከት ሲነፋ ደግሞ ትጮሃላችሁ አላቸው። ከዚያ በኋላ ግንቡን 7 ጊዜ ዞሩ፣ ጸጥ ሲዞሩ ጸጥ፣ ሲዞሩ ጸጥ፣ ሲዞሩ ጸጥ 4፣ ሲዞሩ ጸጥ 5፣ ሲዞሩ ጸጥ 6። ከዚያ ሲዞሩ ዞሩ እና ኢያሱ ኢያሪኮን ምድር አሳልፎ ሰጥቷችኋል፣ ጩኹ አሁን ብሎ ሲላቸው አንድ ጊዜ የእስራኤል ያ ሁሉ ሕዝብ በጩኸት ድብልቅልቅልቅልቅልቅ አደረጉት። እሱ ደግሞ ይሄን ከማዘዙ በፊት መለከት ተነፍቷል። ሰባቱ ካህናት ጡ ጡ ጡ አድርገው ነፍተዋል። ከዛ በኋላ ኢያሱ ጩኹ አንድ ጊዜ ሲላቸው በአንዴ ሲጮሁ ያ የኢያሪኮ ግንብ ድርምስ አለ። መዶሻ ሳይነካው፣ መድፍ የለም እንጂ መድፍ ሳይተኮስበት፣ ሳይቆፋፍሩት በጩኸት ብቻ የኢያሪኮ ግንብ ምን ሆነ ማለት ነው? ተናደ፣ ፈረሰ፣ ወደቀ ማለት ነው። ቅጥሯ ባዶ ሆነ ኢያሪኮ። ከውስጥ መተማመኛ ብለው ሰዎች የሰሩት ግንብ በእግዚአብሔር ሕዝቦች ጩኸት ተደረመሰ ማለት ነው። ከዛ ኢያሱ ምን አላቸው? ወደ ውስጥ ግቡ፣ ከረዓብና ከቤተሰቧ በስተቀር ማንም ሰው እንዳይቀር ሁሉንም ጨርሱ። ምድሪቱን ለኛ እግዚአብሔር አሳልፎ ሰጥቶናል። ነገር ግን በዚያ ያገኛችሁትን ወርቅ፣ ብር፣ ናስ እና ብረት እነዚህን ስታገኙ ግን ሰብስባችሁ ለእግዚአብሔር ቤት አምጡ። የእግዚአብሔር ቤት መገልገያ ይሆናል። በኢያሪኮ ካለው ነገር ውስጥ ግን አንድ ነገር ለራሳችሁ እንዳትወስዱ። ለራሱ ከብትም ይሁን ንብረትም ይሁን ልብስም ይሁን የወሰደ ግን የእስራኤልን ሕዝብ የተረገመ ያደርገዋል። እግዚአብሔር አልፈቀደልንም። እነዚያን አራት ነገሮች ብቻ ወደ ታቦቱ አምጡ፣ ወደ እግዚአብሔር ቤት አምጡ ብሎ አላቸው። ከዚያ በኋላ እስራኤል በዚያ ገቡ። ሲገቡ ግን እነዛ ሁለት ሰላዮች ነበሩ፣ ትዝ ይላችኋል። እነሱ እየሮጡ መጀመሪያ ወዴት የሚሄዱ ይመስላችኋል? ወደ ረዓብ ጋር ውለት አለባቸው። የእሷ ቤት ደግሞ እንዳጋጣሚ ከግንቡ አቅራቢያ ስለነበረ ወደ ከተማው ሲገቡ በመስኮቷ ላይ ምን አንጠልጥላለች? ቀይ ፈትል። ጎበዝ፣ ቀይ ፈትል ምልክት አንጠልጥላለች። ስለዚህ የረዓብ ቤት መሆኑን አወቁ። እየሮጡ ገቡና ረዓብን፣ አባቷን፣ ቤተሰቦቻቸውን በሙሉ ይዘው ከከተማ አወጧቸው። ከዛ ይሄ ዜና ቀጥሎ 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 ባሉት ነገስታት ጆሮ ተሰማ። ኢያሪኮ ግንብ እንደተናደ፣ ዮርዳኖስ እንደተከፈለ፣ ያቺ ከተማ እንደተቃጠለች፣ ደግሞ ሕዝብ እስራኤል እየገፉ እንደመጡ በሕዝቡ ዘንድ ተሰማ። ቀጣይ ባለው ነገስታት ዘንድ ያ ሽብርን ፈጠረ። በእስራኤል ዘንድ ደግሞ ምስጋና፣ እግዚአብሔርን ማመስገን፣ ስላደረክልን ምን እንከፍልሃለን የሚሉ እስራኤላውያን ደግሞ እግዚአብሔርን እያመሰገኑ ለእግዚአብሔር የሚገባውን መስዋዕት እያቀረቡ በዚያ ቀጠሉ ማለት ነው። ግልጽ ነው። እስቲ ዛሬ ደግሞ ከዛሬው ታሪክ ምን ተማራችሁ? ንገሩኝ፣ ንገሩ። ዘድንግል ጎበዝ ነው፣ ቶሎ ነው የሚያወጣው። እሺ
የኔታ እኔ ግን አልገባኝም።
እሺ።
ቅዱስ ሚካኤል ነው ግንቡን ያፈረሰው ወይስ በሰዎቹ ጩኸት ነው?
በሰዎቹ ጩኸት ነው። መጽሐፉ የሚለው በማን ጩኸት ነው? በሰው። ቅዱስ ሚካኤል ያቺ ከእግርህ አውጣ ጫማህን ለሚለዋ መልእክት ተናገረ። ደግሞ አብሯቸው ሁልጊዜ እንዳለ እንድናውቅ የእግዚአብሔር ሰራዊት አለቃ መኖሩን ነው እግዚአብሔር የነገረን። እግዚአብሔር በጥበብ በቸርነት መላእክትን ያሰማራላቸዋል ለእስራኤል። እኛ ግን መጽሐፉ የሚነግረን ያ ጩኸታቸውም የማን ጩኸት ስለሆነ ነው? ማን የፈቀደው ጩኸት ስለሆነ ነው? እግዚአብሔር። ዝም ብሎ በሰው ጩኸት ግንብ ይፈርሳል? አይፈርስም።
ስለዚህ አሁን በዛ ሰዓት እግዚአብሔር መላእክት ልኮ ነው ያስፈረሰው የሚለውን እንግዲህ ደግሞ አባቶቻችን በምስጢር እስኪነግሩን ወይ የነገሩን ካለ እናስሳለን፣ እናነባለን። መጽሐፉ የሚለው ግን በጩኸታቸው ግንቡ ምን ሆነ ነው? ፈረሰ። እሺ፣ ግልጽ ነው። ሌላ?
ቸርነት አብሮ እንዲሆን መጸለይ።
በጣም ጥሩ። የእግዚአብሔር ቸርነት አብሮ እንዲሆን ምን ማድረግ አለብን? መጸለይ አለብን። ግልጽ ስለሆነ ይሄ ደግሜ አልጠይቅም። እሺ፣ ታማኝነት በምንድን ነው እሱን የተማርከው?
ታማኝነት። ሁለቱ ሰላዮች ረዓብንና የአባቶቿን ቤተሰቦች ወደዛ ሄደው ሲያተርፏት እናድንልሻለን፣ እናድናችኋለን ብለው የነገሯትን ታምነው ከእንደገና ሄደው አዳኗት።
በጣም ጥሩ። ታማኝነት ተምረሃል። ስለዚህ ታማኝ መሆን ዋጋ ያስገኛል ማለት ነው። በጣም ጥሩ። እሺ፣ ሌላ አለ የተማራችሁት? የለም? እሺ፣ በጣም ጥሩ። እኔ ደግሞ ከዚህ ታሪክ የምትማሩትን ነገር ልንገራችሁ። እሺ፣ የመጀመሪያው ነገር እግዚአብሔር አሁንም የሚሳነው ነገር እንደሌለ ደጋግማችሁ እንድታስተውሉ ነው። አሁን ደግሞ ምን አደረገ? ግንቡን ምን አለው? ናደው በቃ እግዚአብሔር። ስለዚህ የተጋረጠ ነገር መከራ፣ ችግር ቢመጣባችሁ እግዚአብሔርን ይህን ችግር ፍታልኝ፣ ከፊት ለፊቴ ዞር አድርግልኝ ብትሉት እግዚአብሔር ማድረግ አይችልም? ጩኸት የተባለው እስራኤል እኮ ጮሁ ማለት አሁን በእኛ ጊዜ ወደ እግዚአብሔር ስንለምን ማለት ወደ እግዚአብሔር መጮህ ማለት ነው አይደል? ጦርነት ሲበዛብን፣ መከራ ሲገጥመን፣ ሕመም ሲኖርብን እግዚአብሔር ፊት ቆመን እንጸልያለን። ያ ማለት ጩኸት ማለት ነው። ስማኝ አምላኬ ይሄን አድርግልኝ የምንለው ማለት ነው። ስለዚህ እኛም ወደ እግዚአብሔር በጮህን በለመንን ቁጥር እንደ ግንብ ፊት ለፊታችን በሕይወታችን ያለው ኃጢአት፣ ክፋታችን፣ ደግሞ መከራ፣ በተለይ መከራ ችግራችን የኛም የሀገራችንም የቤተሰብም ይናድልናል፣ ይጠፋልናል ማለት ነው። ግልጽ ነው። ይሄ ነው መጀመሪያ እንድትማሩ የፈለግኩት። ሁለተኛ ቅድም ብሏል፣ ውለታ መላሽ መሆን። ውለታ የዋለላችሁን ሰው መዘንጋት የለባችሁም። የእግዚአብሔር ውለታማ ምኑ ይነገራል? ስንት ነገር አድርጎልናል። በሰው ደረጃም ቢሆን ግን ውለታ የዋለላችሁን ሰው ማሰብ ያስፈልጋችኋል። ዛሬ እንዲህ አድርጌልሃለሁ ብሎ ነገ ደግሞ ያ ሰው ሲቸገር ምን ማድረግ አለባችሁ? ብድር መመለስ አለባችሁ አይደል? ውለታውን ማሰብ አለባችሁ። ይሄንን ከረዓብ ከነዛ ሁለት ሰላዮች ተምራችኋል፣ ረዓብ ላይ እንዳደረገችው ማለት ነው። ግልጽ ነው። ይበቃችኋል። እነዚህ ሁለቱን በደንብ ያዙ ለዛሬ። ሁልጊዜ እንደምላችሁ ጽኑ፣
በእምነታችሁ፣ በትምህርታችሁ፣ ለእናት ለአባታችሁ፣ ለታላላቆቻችሁ፣ እርስ በርሳችሁ።
ጠንክሩ፣ ታዘዙ፣ ደግሞ ተፋቀሩ፣ ተስፋ አላት በእናንተ ቅድስት
ቤተክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችሁ፣ ሀገራችን
አገራችን አገራችሁ። የሰማነውን በልቦናችን ያሳድርብን። እቤት ያሉትን ልጆች ሰላም ሁኑ፣ ሰላም ያገናኘን በሏቸው። እዚያ ጋር
ሰላም ሁኑ፣ ሰላም ያገናኘን።
በጣም።